ባለፈው ሐምሌ ወር 2016 ዓ.ም በጎፋ ዞን የደረሰው የመሬት መንሸራተት አደጋ በርካታ ኢትዮጵያውያንን ሕይወታቸውን መቅጠፉና ብዙዎችንም ከመኖሪያቸው ማፈናቀሉ ይታወሳል። እነዚህ ከመኖሪያቸው የተፈናቀሉ ዜጎች ደግሞ አብዛኞቹ አሁን ድረስ ቋሚ የመኖሪያ ቤት አለማግኘታቸው ተገልጿል። የኢትዮጵያ ቴሌቪዥን ስፍራው ድረስ ተገኝቶ ባረጋገጠው መሰረት 500 የሚጠጉ አባወራዎች ከነ ሙሉ ቤተሰባቸው አሁን ድረስ በላስቲክ ቤቶች ውስጥ እየኖሩ እንደሆነ፣ ከውሃ፣ ከመብራትና ከመሳሰሉ የመሰረተ ልማት አገልግሎቶችም ተገለው እንደሚገኙ ተመልክቷል። ይህ ደግሞ በአፋጣኝ ሊሰራበት የሚገባ መሆኑ ተጠቁሟል። የክልሉ የአደጋ ስጋት ስራ አመራር ኮሚሽን ደግሞ ህብረተሰቡን ከአሉበት አካባቢ ለማውጣትና መልሶ ለማቋቋም እየሰራ መሆኑን፣ ቤቶቹን እየገነባ ለዜጎች እያስተላለፈ መሆኑን ተናግሯል። ይህንን ጉዳይ በዜና ኢትዮጵያ በስፋት ተመልክተነዋል። በ EBC.stream፣ በቲክቶክ፣ በኢንስታግራም፣ በፌስቡክ፣ በዩቲዩብ እና በሌሎች አማራጮችም ልትከታተሉን ትችላላችሁ።